የሰላም ሚኒስትሩ ወንድም ተገደሉ። አዲስ አበባን ሙጥኝ ያለው አገዛዝ። ሻለቃ አትሌት ኃይሌ ገብረስላሴ ራሱን ከኦሎምፒክ አባልነት አገለለ። ቃለ ሕይወት ላነሳችሁ ጥያቄ የቢሾፍቱ አስተዳደር ምላሽን ትሰሙታላችሁ። አብራችሁን ቆዩ። ሰላም ጤና ይስጥልን። የተወደዳችሁ የኦሪጅን ኒውስ ቤተሰቦቻችን እንደምን አላችሁ? የዕለቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቤተሰቦቻችንም subscribe፣ like እና share በማድረግ ቤተሰብ ይሁኑ እያልኩ ወደ ዜናው አለፍኩ። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ታናሽ ወንድም መገደላቸው ተሰማ። በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር የሸምበቁማ ቀበሌ ሊቀመንበር የነበሩትና ፋኖን ይደግፋሉ በሚል በርካታ ሰዎችን በጸጥታ አካላት አስገድለዋል የተባሉት አቶ አዝመራው አንዱዓለም ትናንት ምሽት መገደላቸውን የአማራ ድምፅ እርምጃውን የወሰዱ የፋኖ ኃይሎችን እና የአካባቢው ነዋሪዎችን በማነጋገር ለማረጋገጥ ችሏል። አቶ አዝመራው የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ታናሽ ወንድም ሲሆኑ በከተማ አስተዳደሩ ስር የሸምበቁማ ቀበሌ ኃላፊ ሆነው ከተሾሙ ጀምሮ በማህበረሰቡ ላይ እየፈጸሙት ከነበረው ግፍ በተጨማሪ በአካባቢው ስላለው የፋኖ እንቅስቃሴ ለታላቅ ወንድማቸው መረጃ ሲሰጡ እንደነበር ደርሼበታለሁ ሲል እርምጃውን የወሰደው የአማራ ፋኖ በጎጃም አምስተኛ ክፍለ ጦር በአረንዛው ዳሞት ብርጌድ ስር የሚገኘው የፍኖተ ሰላም ሻለቃ አንድ ፋኖ ህዝብ ግንኙነት መምሪያ ለአማራ ድምፅ ሚዲያ ገልጿል። በፍኖተ ሰላም ከተማ አስተዳደር የሸምበቁማ ቀበሌ ኃላፊ የነበሩት አቶ አዝመራው አንዱዓለም እርምጃው የተወሰደባቸው ትናንት ሐምሌ 9 2016 ዓ.ም ምሽት 1 ሰዓት ገደማ መሆኑንም ነው ጣቢያችን ለማረጋገጥ የቻለው። አቶ አዝመራው የሸምበቁማ ቀበሌ ነዋሪዎችን ፋኖን ይደግፋሉ፣ ፋኖን የተቀላቀለ ልጅ ወይንም እህትና ወንድም አላቸው በሚል ምክንያት ለጸጥታ ኃይሎች ጥቆማ በመስጠት ንጹሐኖችን ሲያስገድሉ በርካቶችን ለእስር ሲዳርጉ ነበር የተባለ ሲሆን ከዚህ ድርጊታቸው እንዲታቀቡ በተደጋጋሚ ማስጠንቀቂያ ተሰጥቷቸው እንደነበር የአማራ ድምፅ ከፍኖተ ሰላም ሻለቃ አንድ ፋኖ የህዝብ ግንኙነት መምሪያ ያገኘው መረጃ ያመለክታል። በተጨማሪም አቶ አዝመራው በአካባቢው ስላለው የፋኖ እንቅስቃሴ እየተከታተሉ መረጃውን ዕለት በዕለት የሰላም ሚኒስቴር በመሆን እያገለገሉ ላሉት ለታላቅ ወንድማቸው አቶ ብናልፍ አንዱዓለም ያደርሱ እንደነበር ደርሰንበታል ብለዋል። እርምጃውን የወሰዱት የፋኖ የፍኖተ ሰላም ሻለቃ አንድ ፋኖች ትናንት ምሽት 1 ሰዓት ገደማ በመኖሪያ ቤታቸው እንዳሉ የተገደሉት አቶ አዝመራው አንዱዓለም ዛሬ ሐምሌ 10 2016 ዓ.ም ስርዓተ ቀብራቸው እንደሚፈጸም የአማራ ድምፅ ከአካባቢው ነዋሪዎች ያገኘው መረጃ ያመለክታል። አዲስ አበባ ላይ ብቻ ነው ስርዓቱ ያለው ያስባለው የታጣቂዎቹ ጥቃት። በኦሮሚያ ክልል የሸኔ ታጣቂዎች ንጹሐንን በየቀኑ ሲገድሉና ሲያፍኑ ዝም ያለው መንግስት አዲስ አበባን ሙጥኝ ማለቱ ለምን ይሆን እየተባለ ነው። የህዝቡ ሰቆቃና ረሃብ፣ እንግልትና ችግር ግድ አይሰጠውም ወይ ሲሉም በርካቶች ይጠይቃሉ። በኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ አካባቢዎች ታጣቂ ቡድኖቹ የነዋሪዎችን መኖሪያ ቤት ማቃጠላቸውን የአካባቢው ነዋሪዎች ለኦሪጂን ኒውስ ተናግረዋል። ታጣቂ ቡድኖቹ ከዚህ ቀደም ንጹሐን ዜጎችን እያገቱ ሚሊዮን ብሮች ይቀበሉ ነበር ያሉት ነዋሪዎች አሁን ላይ መኖሪያ ቤታችንን እያቃጠሉና የቁም እንስሶቻችንም እየወሰዱ ነውም ብለዋል። በአካባቢው ያለው የታጣቂ ቡድኖች እገታና አፈና እንዲሁም ግድያና ገንዘብ ዝርፊያ እየተባባሰ ነው የሚሉት የአካባቢው ነዋሪዎች ታጣቂዎቹ ከብቶቻችን እየነዱ ቤታችንንም እያቃጠሉ ናቸው ሲሉ ተናግረዋል። ትናንት በፈጸሙት እገታም ቢያንስ ሁለት ሰዎች ተወስደዋል ያሉ ሲሆን ከመኖሪያ ቤታቸው ርቀው ተደብቀው የነበሩትን ቤት ማቃጠላቸውን ከምንጮቻችን ሰምተናል። ሻለቃ አትሌት ኃይሌ ገብረስላሴ በይፋ ራሱን ከኦሎምፒክ ኮሚቴ አባልነት አገለለ። የኢትዮጵያ ኦሎምፒክ ኮሚቴ አባል የነበረው ሻለቃ ኃይሌ ገብረስላሴ በወረቀት ላይ ብቻ ከተካተትኩበት የኦሎምፒክ ኮሚቴ አባልነት በይፋ መልቀቄን ሕዝብ ይወቅልኝ ሲል ተናግሯል። አሁን ያለው የኢትዮጵያ ኦሎምፒክ ኮሚቴ አባል የስራ ዘመኑ ሊጠናቀቅ 8 ወይም 9 ወራት እንደሚቀሩት የገለጸው ኃይሌ እኔ በወረቀት ላይ ብኖርም ጥዬ የወጣሁት ግን ከቶኪዮ ኦሎምፒክ በፊት ነው ብሏል። ከ3 ዓመታት በፊት ከአባልነት መልቀቁን ለሕዝብ ያላሳወቀው የባሰ ብጥብጥ እንዳይፈጠር በመስጋት መሆኑን ሻለቃ ኃይሌ ገብረስላሴ ቢገልጽም እስካሁን ድረስ ግን ይህንን ለሕዝብ ሳያሳውቅ መቆየቱ ኃይሌን ከጥፋተኝነት አያድነው። ምክንያቱም ባለፉት 3 ዓመታት አትሌቶች ላይ ሲደርስ ለነበረው በደል እያየ ዝም በማለቱ ሊጠየቅ ይገባል።
በድጋሜ ያለ አግባብ ሌላ ምርጫ ማድረግና ሌላ ስህተት ግን ተቀባይነት የለውም። ያን ጊዜ ይህንን ማድረግ ነበረብኝ፣ ግን አሁንም ጊዜው ቢረፍድም ከአባልነት መልቀቄን በይፋ አሳውቃለሁ ሲል ሻለቃ ኃይሌ ገብረስላሴ ተናግሯል። ሻለቃ ኃይሌ ገብረስላሴ አያይዞም በቅርቡ በዝግ ከተደረገው ምርጫ ጋር በተያያዘ የተነሳውን ውዝግብ ለአዲሷ የባህልና ስፖርት ሚኒስቴር ወይዘሮ ሸዊት ሻንካ አቅርበው መልስ እየተጠበቀ መሆኑን አስረድቷል። የተከበሩ ዶክተር አሸብር የትም ሂዱ ብለውናል፣ የትም እንሄዳለን ያለው ኃይሌ በኋላ ግን ለምን ሄዳችሁ፣ ለምን ይህንን አደረጋችሁ እንዳይሉ እፈራለሁ። እንኳን ይህንን ይቅርና 42 ኪሎ ሜትር በሞትና በሕይወት ውስጥ ሆነን ሮጠናል በማለት ተናግሯል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን 40% የሚሆን የኩሪፍቱ ማዕከል ይዞታዋን የቢሾፍቱ ከተማ አስተዳደር በጉልበት ሊወስደው ነው ስትል ከሰሞኑ በተደጋጋሚ መግለጫ መስጠቷ ይታወቃል። ይህንን ተከትሎ የቢሾፍቱ ከተማ መስተዳደር የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን አስጠንቅቋል። በሃይማኖት ሽፋን በሚዲያ አጀብ በቢሾፍቱ ከተማ አስተዳደር ላይ እየተካሄደ ያለውን የስም ማጥፋት ዘመቻ ለማስቆም የተሰጠ አጭር ማሳሰቢያ ብሎ ባወጣው መግለጫ በህገወጥ መንገድ ረዘም ላለ ጊዜ ሳይለማ የቆየ 280 ሺህ ካሬ ሜትር ለልማት እንዲውል ማድረግ ህገ መንግስትን ማስከበርና ማክበር እንጂ የሚያስወቅስ ጉዳይ አይደለም ብሏል። መስተዳድሩ በመግለጫው ከዚህ ውጪ በሚደረጉ እንቅስቃሴዎች ህግና ህገ መንግስታዊ ስርዓቱን ማስከበር የአንድ የመንግስት አካል ኃላፊነት ሆኖ እያለ ለ40 ዓመታት ያለ ልማት ያለ ህዝብ ጥቅም የቆየ 280 ሺህ ካሬ ሜትር ስኩዌር የህዝብና የቀጣይ ትውልድ ውስን ሀብትን በህገወጥ መንገድ በየትኛውም መንገድ በሚዲያ ጫናም ሆነ በጉልበት ይዞ መገኘት ወንጀል ነው ብሏል አስተዳደሩ። በቢሾፍቱ ከተማ ኩሪፍቱ ሐይቅ ዙሪያ የሆነው እንደሱ ነው። ይህንን መነሻ በማድረግ የከተማ መስተዳድሩ የመንግስትና የህዝብ ውስን ሀብትን የመጠበቅ፣ የማስተዳደርና ለልማት እንዲውል የማድረግ ህዝባዊ መንግስታዊ ግዴታ እና ተጠያቂነት አለበት። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ይህንን ተረድተው የተጀመረውን ሀገራዊና የህዝቦችን ተጠቃሚነት ጉዞ የሚያደናቅፍ የሚዲያ ዘመቻውን እንዲያቆምልን እንጠይቃለን ሲል ዛሬ ባወጣው መግለጫ አስታውቋል። አድማጮቻችን፣ ዜናውን አበቃን። ሰላም።